የአማራ ክልል ጤና ቢሮ ለሚዳ ወረሞ የመጀመሪያ ደረጃ ሆስፒታል ከ2 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ አደረገ። የሕክምና መሳሪያዎች የሕክምና አገልግሎት ጥራትን ለማሻሻል ከፍተኛ ድርሻ አላቸው ያሉት የሆስፒታሉ ስራ አስኪያጅ ሲስተር ፍስሐ አበበ፣ ሆስፒታሉ የበጀት እጥረት እንዳለበት አንስተው የተደረገው ድጋፍ የብዙ ማህበረሰብን ችግር እንደሚቀርፍ አብራርተዋል።
የበጀት ችግር አለበት። የሕክምና መሳሪያዎች እጥረት አለበት። ከዚህ የተነሳ ትብብር እንዲደረግልን ክልል ጤና ቢሮን ጠይቀን ክልል ጤና ቢሮ ደግሞ ምላሽ ሰጥቶናል። የኬሚስትሪ ማሽን እና የ CBC ማሽን አበርክቶልናል። ይሄ ማሽን በመምጣቱ ደግሞ በዚህ ወረዳ ውስጥ ወደ 123 ሺህ ህዝብ ሆስፒታሉ ያገለግላል። ይሄን አገልግሎት ሲሰጥ ደግሞ በኬሚስትሪ ማሽን አገልግሎት ባለማግኘት ምክንያት የተለያዩ test ኦች እኛ ጋር ባለመሰራታቸው ወደ ሌላ ቦታ refer እየተባሉ ለእንግልት የሚጋለጡበት ሁኔታ ነበረ። ለህብረተሰቡ አገልግሎት የተሻለ አገልግሎት ለመስጠት እና ከእንግልት ለማትረፍ ለስራ ዝግጁ የሆነበት ሁኔታ አለ። ስራ የሚቀጥልበት ሁኔታ ይጀምራል ማለት ነው።
የተደረገው ድጋፍ የሆስፒታሉን የሕክምና መሳሪያዎች የረጅም ጊዜ ፍላጎትን የሚያሟላ መሆኑን የገለጹት የሆስፒታሉ የ medical microbiologist professional specialist ብርሃኑ የመፈጸም አቅምን ከፍ ማድረግ እንደሚቻልም ተናግረዋል።
እንግዲህ የኬሚስትሪ ከቆመ እንግዲህ ወደ 2 ዓመት አካባቢ ሆኖታል። ምክንያቱም reagent ኦች በጣም cost ስለሆኑ ከአቅም አንጻር ያው በየጊዜው installation calibration ስለሚጠይቅ ማሽኑ እስካሁን 2 ዓመት አካባቢ አቋርጦ ነበር። አሁን በቅርቡ ከክልል የመጣ ማሽን ነው። እንግዲህ renal function test፣ liver function test፣ electrolyte test ኦች፣ hormone test ይሰራል። Test ወደ 40 የሚጠጋ በአንዴ ሰው run ማድረግ ይችላል። አይ በእኔ በኩል እንግዲህ ማለት ኬሚስትሪ ከብዙ ጊዜ ቆይታ በኋላ መጀመሩ በጣም ደስ ነው ያለኝ። ክልሉን ማመስገን እፈልጋለሁ በዚህ አጋጣሚ። እንግዲህ ከሆስፒታሉ አንዱ ማሟላት ያለበት test availability ነው። እንግዲህ በቀላሉ አሁን በምናስጀምራቸው እንኳን ወደ 15 test እያስጨምራል ከነበረ ላይ 15 እንትን እንጨምራለን። ስለዚህ ለሆስፒታሉ ትልቅ ከፍታ ነው ይሄ። እንግዲህ አሁን እስካሁን በነበረን እንትን ወደ 42 አካባቢ ነው የምንሆነው። አሁን ወደ 50 ምናምን እንገባለን። 58 እንደዛ ስለምንገባ የሆስፒታሉ አፈጻጸምን ከፍ ያደርጋል። Distilled water ማምረቻ ማሽኗ manual ነች። ይችን full የሆነ distilled water ማድረግ ያሉ የተሻሻሉ ከዘመኑ ጋር አብረው የሚሄዱ እነሱን ድጋፍ ቢደረግልን።
የሆስፒታሉ medical ዳይሬክተርና ጠቅላላ ሐኪም የሆኑት ዶክተር ሙሉጌታ የተገኘው ግብዓት የተለያዩ የሕክምናና የምርመራ ስራዎችን እንድናስፋፋ ያግዘናል ሲሉ ተናግረዋል።
ያገኘናቸው ግብአቶች ቋሚ ንብረቶች ናቸው። በዋናነት ከክልል ጤና ቢሮ በድጋፍ መልኩ ያገኘናቸው ግብአቶች ናቸው። ከነዚህ ውስጥ እንግዲህ ካገኘናቸው ግብአቶች አንዱ አልትራሳውንድ ነው። የአልትራሳውንድ ሕክምና በዋናነት በወረዳው የነፍሰ ጡር እናቶች ክትትል የሚያደርጉበት በአንድ አልትራሳውንድ ነበር እየተሰራ የነበረው እና እገዛ ስለሚያስፈልገን ይሄን ማግኘታችን ወደፊት አገልግሎቱን እንድናሰፋ ያግዘናል ማለት ነው። ስለዚህ በአጠቃላይ አገልግሎቱን እያደገ የሚያስሄድ ነገር እንደሆነ ይታወቃል። የኬሚስትሪ የምንለውና የ CBC የምንለው ምርመራ እርግጥ የ CBC ምርመራ ተቋርጦ አያውቅም እንደኛ ሆስፒታል ላይ ባለፈው ዓመት። የኬሚስትሪ ግን በአንድ ዓመት ባለፈው አንድ ዓመት ወይም 2 ዓመት እኛ ሆስፒታል ላይ የኬሚስትሪ የኩላሊት የደም ማጣራት አቅሟ ምን ያህል ነው፣ የጉበት የመስራት አቅም እንዴት ነው የሚሉት ምርመራዎች በፊት በዋናነት በርካታ ታካሚዎቻችን refer ወደ እናት ሆስፒታል ወደ መራቤቴ የሚላኩበት ዋናው ችግራችን ይሄ ነበር እና ያንን እርግጠኛ ነኝ ለሚቀጥሉት አንድ ዓመት ችግሮች ተቀርፈው ወደ ስራ እንገባለን ብዬ አስባለሁ። የጉበትና የኩላሊት ምርመራዎች፣ የመገጣጠሚያ ችግር ያለባቸውን ምርመራዎች ብዙ ከደም የሚሰሩ ነገሮች አሉና almost ወደ 30 አካባቢ የደም ምርመራ አይነቶችን በአንዴ የሚጨምርልን የሕክምና አገልግሎት ስለሆነ የምንሰጠውን አገልግሎት ከፍ ያደርግልናል ብለን እናስባለን። ስለዚህ ቀጣይ እስካሁን ምርመራዎችን ሳያደርጉ የነበሩትን የእኛ ጋር ክትትል ያላቸውን ሰዎች በወረፋ ቢያንስ በሳምንት 2 ቀን ወይ እንደዚህ ብለን fix አድርገን አገልግሎት የምንሰጥበት፣ በዛው ልክ ደግሞ ቀጣይነት እንዲኖረው የራሱን የቻለ አሰራር አድርገን ሳይቆራረጥ ቀጣይ አመቱን ሙሉ አገልግሎት የምንሰጥበት እንደ management ቁጭ ብለን የምንወስንበት ይሆናል።
በተጨማሪም ዶክተር ሙሉጌታ በቀጣይ የጤና ጣቢያዎችና የሆስፒታል ትስስር ተጠናክሮ መቀጠል እንዳለበት አንስተዋል።
አንደኛ የጤና ጣቢያና የሆስፒታል ትስስር አሁን ከወረዳ ስናየው እንደዚህ በወረዳው አምስት ጤና ጣቢያዎች አሉና የጤና ጣቢያ ሆስፒታል ትስስር መቀጠል መቻል አለበት። አሁን የሆነ አንጻራዊ ሰላምና የተጀማመሩ ስራዎች አሉ። ይሄንን ማስቀጠል መቻል ያስፈልጋል። ይህን ስናደርግ እናቶች ከጤና ጣቢያ ከታች ጀምሮ ወደ ሆስፒታል እንዲመጡ ያግዛል። ወረዳው ጤና ጽሕፈት ቤት ስራውን እየሰራ ይሄን ነገር አጠናክረን የምንቀጥልበት መንገድ መሆን መቻል አለበት ብዬ አስባለሁ።
የሆስፒታሉ biomedical technician ፍሬ ወይኔ ማሽኑ ለስራ ዝግጁ መሆኑን ገልጸዋል።
በአጠቃላይ ያው ደስ ብሎናል። ክልል ሂደን በሰለጠን ነው በጋራ ሆነን ማሽኑን install አድርገናል ከላቦራቶሪ ባለሙያዎች ጋር። ያው ነገ እና ከነገ ወዲያ ስራ እናስጀምራለን ብለን እናስባለን። ሂደቱ እስካሁን በጥሩ ሁኔታ ላይ ሂዶልናል። እናመሰግናለን።
ሲስተር ፍስሐ ድንገተኛ ክፍል ላብራቶሪ ለማስጀመር የግብአት እጥረት እንደነበር አንስተው የክልሉ ጤና ቢሮ ባደረገው ድጋፍ ችግሩ መቃለሉን አውስተዋል።
ድንገተኛ ክፍል ላብራቶሪ ለማስጀመር የ centrifuge እጥረት ነበረን። ያንን ክልል ጤና ቢሮ ያለውን ነገር በማስረዳት እነሱም ደግሞ ሀሳቤን ተቀብለውኝ ትብብር ያደረጉበት ሁኔታና ጠቅላላ ከነዚህ ውስጥ ምንድን ነው
የኬሚስትሪ ማሽን 1,149,000፣ የ CBC ማሽን 998,000።
Concentrator ሶስት ሰጥቶናል። እያንዳንዳቸው ወደ 102,000 ብር የሚገመቱ ናቸው። Pulse oximetry የአንዱ ዋጋ ወደ 19 ሺህ ብር ነው። ጠቅላላ አምስት ሰጥቶናል። Centrifuge ኡ ወደ 72 ሺህ ብር የሚያወጣ ነው። አልትራሳውንዱ 389 ሺህ ብር የሚያወጣ ነው። ሰው ሀብት ላይ online system ኡ መግባት ስላለበት ለዛም የሚያገለግል የኮምፒውተር ትብብር አድርገውልናል።
በመጨረሻም ሲስተር ፍስሐ ለተቋሙ ስኬት ብርታት ለሆኑ አካላት ምስጋናቸውን አቅርበዋል።
ተቋሙ ውስጥ የሚሰሩ ሰራተኞች፣ ሆስፒታሉ በበላይነት የሚመራው ቦርድ ነው። የወረዳ ቦርድ አመራር ኮሚቴውም ክልል ጤና ቢሮ ትልቅ ተሳትፎ ስላደረገ በተገልጋዩ ስም አመሰግናለሁኝ።